ሰላም ጤና ይስጥልኝ የተከበራችሁ የጤናዬን ሚዲያ YouTube ቻናል ቤተሰቦች፣ እንዴት አላችሁ? እኔ ይመስገን ደህና ነኝ። ዛሬም ያው እንዲሁ እንደዚህ ቀደም እንደምናደርገው በአዲስ የጤና ርዕሰ ጉዳይ ወደ እናንተ መጥቻለሁኝ። በዛሬ የጤና ርዕሰ ጉዳይ ላይ በጣም ወሳኝ የሆነ ነጥብ ይዤላችሁ የመጣሁት ብዬ አስባለሁ። በአሁኑ ሰዓት በሀገራችንም ሆነ በዓለም አቀፍ ደረጃ በጣም ብዙ ሰዎች ችግር የሆነው የኩላሊት ችግርን በተመለከተ እንዴት አድርገን ይህንን ችግር በአመጋገባችን ኩላሊት ከመጎዳቷ ወይም ደግሞ ኩላሊት ጉዳት ላይ ከሆነ ደግሞ እንዴት አድርገን በአመጋገብ ማስተካከል እንችላለን የሚለውን 10 በጣም ዋና ዋና የሆኑ የምግብ አይነቶችን ነው ለእናንተ ማድረስ ያሰብኩት። ከዚህ ባለፈ ደግሞ እንደ አጠቃላይ ደግሞ የኩላሊት ችግር ምክንያት የሚሆኑ በጣም መሰረታዊ የሆኑ ሶስት ነጥቦች እናነሳለን። መጨረሻ ላይ ደግሞ ኩላሊት ህመም ከመፈጠሩ በፊት ወይም ደግሞ ኩላሊታችን ችግር ውስጥ ከመውደቋ በፊት አስቀድመን ደግሞ ምን ምን ነገሮችን ብናደርግ የኩላሊታችንን ጤና መጠበቅ እንችላለን የሚሉ ስድስት ወሳኝ የሆኑ ነጥቦችን ለእናንተ የማደርስበት ቪዲዮ ነው የሚሆነው ማለት ነው። ከእናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻው ለማየት ሞክሩ። ለቻናሉ ደግሞ አዲስ ከሆናችሁ ወይም ደግሞ ነባር ሆናችሁ subscribe ያላደረጋችሁ ካላችሁ ቻናሉ subscribe አድርጉት። የምትመጣዋን የደወል ምልክት መንካቷንም እንዳትረሱ። ኩላሊት ትልቅ ስራ የሚሰራ፣ በሰውነታችን ውስጥ በጣም በርካታ ስራዎችን የሚያከናውን የሰውነታችን የአካል ክፍል ነው። ኩላሊት እንደ ሌሎቹ የሰውነታችን ክፍሎች በተለይ ደግሞ እንደ ጉበት፣ ጉበት ጉዳት በሚገጥመው ጊዜ ራሱን የማደስ የመታደስ አይነት ባህሪ ያለው፣ የማገገም የመዳን ባህሪው ከፍ ያለ ነው። ኩላሊት ግን በጣም በቀላሉ የመጎዳት የማገገም እድሉን በጣም ጠባብ የሆነ የአካል ክፍላችን ስለሆነ በጥንቃቄ ልንይዘው የሚገባ የአካላችን ክፍል ነው። ስለዚህ ኩላሊታችን ላይ ዛሬም በዚህ ቪዲዮ ማተኮር የፈለግኩትኝ በዚህ ሰዓት በአገራችንም ሆነ በመላው ዓለም የኩላሊት ህመም በጣም በእጅጉ እየበረከተ እየጨመረና ብዙ ሰዎች በዚህ ህመም ሲሰቃዩ እያየን ያለ ነው። ይህ ደግሞ የሚፈጠረው በአመጋገብ ስርዓታችን፣ በተለያዩ በሽታዎች፣ ሌሎች በርካታ ነገሮች አሉ ወደኋላ ማነሳቸው። ሌላው በጣም አስከፊ የሚያደርገው የኩላሊት በሽታ ብዙ ጊዜ ምልክት ሳያሳይ የመጨረሻ ደረጃ ደርሶ የሚገኝበት ሁኔታ አለ። ምክንያቱም ምልክቱ non specific የሆነ፣ ለመለየት በጣም የሚያስቸግር፣ normal በሆነ ሁኔታ የመጨረሻ ደረጃ ደርሶ ልናገኘው እንችላለን እና ይህ ደግሞ በጣም አስቸጋሪ የሚያደርገው የህመሙ ባህሪ ነው ማለት ነው። ምክንያቶችን በምናይበት ጊዜ ደግሞ በጣም ወሳኝ የሆኑ ሶስት ምክንያቶች አሉት። በእነዚህ ሶስት ምክንያቶች ይህ ህመም ወይም ደግሞ ችግር ይፈጠራል። አንደኛው microvascular disease የሚያመጡ በሽታዎች ናቸው። ይህ ማለት የደም ስሮችን ጉዳት ላይ የሚጥሉ ወይም ደግሞ የደም ስሮችን የሚጎዱ በሽታዎች በዋናነት እነ ስኳር እና የደም ግፊት ተጠቃሽ ናቸው። እንግዲህ እነዚህ የኩላሊት እንድትጎዳ ወይም ደግሞ ኩላሊት አደጋ ውስጥ እንድትወድቅ ከሚያደርጉ በሽታዎች እነዚህ ናቸው። ከሁለት ሶስተኛውንም የኩላሊት ህመም ይሸፍናሉ። ከሶስት ሰዎች ውስጥ ሁለቱ ሰዎች በዚህ ምክንያት የሚመጣ የኩላሊት ችግር ይጠቃሉ ማለት ነው። ሁለተኛው ደግሞ የኩላሊት ኢንፌክሽን ነው። የኩላሊት ኢንፌክሽን እንግዲህ በተለያየ መልኩ ሊመጣ ይችላል። ምክንያቱም የተለያዩ microorganisms አሉ፣ ባክቴሪያ፣ ፈንገስ፣ ቫይረስ፣ በእነዚህ በእነዚህ ምክንያቶች ይመጣል። ከዚህ ባለፈ ደግሞ የ immune system ኣችን ወይም ደግሞ በሽታ የመከላከል አቅማችን በተለያዩ ምክንያቶች በሚደክምበት ሰዓት በ immunity ጉዳይ የኩላሊት ኢንፌክሽን ሊገጥመን ይችላል ማለት ነው። ችግር ውስጥ ልንሆን እንችላለን። ሶስተኛ ደግሞ በጣም አሁን አሁን ደግሞ እየበዛ የመጣውና ሰዎችን ለኩላሊት ህመም ችግር እየዳረጋቸው ያለው መድኃኒቶችን over the counter ገዝቶ መውሰድ ነው። ወይ ደግሞ በራሳችን ያለ ምንም አይነት ማዘዣ መድኃኒቶችን የሆነ ራስ ምታት በተሰማን ቁጥር፣ ማንኛውም አይነት ህመም በተሰማን ጊዜ ሁሉ በራሳችን ያለ ማዘዣ የምንወስዳቸው በተለይ non steroidal anti inflammatory drugs የምንላቸው እነዚህ መድኃኒቶች ናቸው ማለት ነው። ስለዚህ በእነዚህ በሶስት ምክንያቶች የኩላሊት ችግር ውስጥ እንገባለን ወይም ደግሞ ኩላሊት ችግር ይገጥመናል ማለት ነው። እንግዲህ የኩላሊት ችግርን ወይም የኩላሊት ህመምን በአጭር በረጅም ጊዜ ብለን ልንከፍለው እንችላለን። በዛሬ ቪዲዮ ግን በጣም chronic በሆነው ወይም ደግሞ ረጅም ጊዜ በሚቆየው CKD ወይም ደግሞ chronic kidney disease የምንለው ላይ ለማተኮር እሞክራለሁ። Glomerular filtration rate የምንለው ነገር አለ። የኩላሊት የማጣራት የአቅም መጠን ወይም ደግሞ rate የምንለው ነው። በዚህ ነው የምንለካው። የኩላሊት የማጣራት መጠን በደቂቃ ውስጥ ከ60 ሚሊ ሊትር በታች ከሆነ እና ከ3 ወር በላይ የቆየ ከሆነ ይህ ችግር የረጅም ጊዜ ወይም የቆየ የኩላሊት ችግር አለ ማለት ነው። ስለዚህ ይህንን የኩላሊት ችግር ደግሞ በደረጃ እንወስነዋለን። ደረጃ 1 እስከ ደረጃ 5 ድረስ። ይህ የሚሆነው ምንድን ነው? በኩላሊት በማጣራት አቅሟ መሰረት ነው ይህ ደረጃ የሚወሰነው። ደረጃ 1 የምንለው በ normal ደረጃ ማለት ይቻላል ከ90 ሚሊ ሊትር per minute የምታጣራ ከሆነ፣ ከዛ በላይ፣ normally ከ90 እስከ 120 ድረስ ኩላሊት በደቂቃዎች ውስጥ ታጣራለች፣ የማጣራት ሂደቱን ታካሂዳለች። ደረጃ 2 የምንለው ደግሞ ከ60 እስከ 90 ሚሊ ሊትር በደቂቃ ውስጥ የምታጣራ ከሆነ ኩላሊት ሁለተኛው ደረጃ ላይ ችግር ላይ ናት ማለት ነው። ሶስተኛው የኩላሊት ደረጃ ደግሞ ከ30 ሚሊ ሊትር እስከ 59 ሚሊ ሊትር በደቂቃ ውስጥ የምታጣራ ከሆነ፣ አራተኛ ደግሞ ከ15 ሚሊ ሊትር እስከ 29 ሚሊ ሊትር፣ ደረጃ 5 የምንለው የመጨረሻው ደግሞ የ kidney failure stage የምንለው ወይም kidney ኩላሊት fail አድርጋለች የምንለው ደረጃ ከ15 ሚሊ ሊትር በታች የማጣራት አቅም ሲኖራት ነው ማለት ነው። ስለዚህ በደረጃዎች ስንከፋፍለው እንዲህ አድርገን እናየዋለን ማለት ነው። ስለዚህ የአመጋገብ ስርዓታችንም በደረጃዎች ይወሰናል ማለት ነው። ስለዚህ አሁን ማነሳላችሁ ዋና ዋና 10 ምግቦች ከደረጃ ከ15 ሚሊ ሊትር እስከ 60 ሚሊ ሊትር per minute ያለውን የኩላሊት ደረጃ የህመም ደረጃ አመጋገባችን ማስተካከል ይጠበቅብናል ማለት ነው። ምን ምን የአመጋገብ ስርዓት እንከተላለን ወደ ኋላ እመጣበታለሁ። በዚህ stage ካለ ነው። የመጀመሪያው ደረጃ እንደምንለው ብዙ ላይሆን ይችላል። ምክንያቱም ኩላሊት አደጋ ውስጥ አይደለችም። የማጣራት መጠኗም በ normal level አካባቢ ያለ ስለሆነ፣ ደረጃ 5 ላይ ደግሞ ከ15 ሚሊ ሊትር በታች የምታጣራ ከሆነ በምርመራ ምርጫችን ሊሆን የሚችለው ሁለት ብቻ ነው። አንደኛው ምርጫችን ምንድን ነው? አመጋገብ ብናደርግም ትርጉም የለውም። እዚህ ጋር የአመጋገብ የማስተካከል ሁኔታው በጣም አስቸጋሪ ነው የሚሆነው። ምርጫችን ሁለት የሚሆነው አንደኛ dialysis ማሰራት ነው። Dialysis የምንለው እንግዲህ ሁላችንም እንደምናውቀው የኩላሊት እጥበት ማለት ነው። ይህ እንግዲህ የ survival rate አለው፣ የመኖር rate ኡ ማለት ነው። ይህንን dialysis የሚያሰሩ ሰዎች ብዙ ጊዜ በአመት ባልሞላ ውስጥ ህይወታቸውን ያጣሉ። ግን እስከ 5 ዓመት የመኖር ዕድላቸው 35% አካባቢ ነው። በጣም ትንሽ የሆነና በዚህ ደረጃ የደረሱ dialysis ደረጃ ላይ በ dialysis ሕክምና ላይ የመኖር እንትናቸው በጣም ዝቅተኛ የሆነ ነው ማለት ነው። ሁለተኛው ምርጫ ደግሞ የሚሆነው transplant ማድረግ ነው፣ ወይም ደግሞ የኩላሊት ንቅለ ተከላ የምንለውን። ይህ እስከ 80% ሰዎች በቀጣይ 5 ዓመታት የመኖር ዕድላቸው ይህን transplant ካሰሩ በኋላ የተሻለ ነው ማለት ነው። ይህም ከ dialysis ይልቅ ይህኛው በጣም ተመራጭ ነው ማለት ነው በዚህ ሰዓት። ስለዚህ ደረጃ 5ን በእነዚህ አሁን ባልኳቸው በሁለቱ ነገሮች ልናክም ልናስተካክል ይቻላል፣ ይሞከራል ማለት ነው። ከዚህ ባለፈ ግን ከደረጃ 3 እና 4 ላይ more በጣም የአመጋገብ ስርዓታችንን በማስተካከል ኩላሊት በ toxin እንዳትጎዳ የምናደርግበት የአመጋገብ ስርዓታችን ነው ማለት ነው። በተለይ ከ15 ሚሊ ሊትር እስከ 60 ሚሊ ሊትር per minute ማጣራት level ላይ ባለችበት ሰዓት አመጋገባችን ወሳኝ ነው ማለት ነው። እንግዲህ ጥንቃቄ የምናደርግባቸው ምግቦች ምንድን ናቸው ነው? በጣም መሰረታዊ የሆነው ነገር ኩላሊትን በማጣራት ሂደት ውስጥ ችግር እንዲገጥማት ወይም ደግሞ በጣም እንድትቸጋገር የሚያደርጓትን ነገሮች ማስወገድ ነው ማለት ነው፣ ወይም መቀነስ ነው ማለት ነው፣ እንደየ ኩላሊት ደረጃው። የመጀመሪያ በጣም ማስተካከል የሚኖርብን ምግቦች የፖታሺየም content ኣቸው ከፍተኛ ከሆነ ፖታሺየም ዝቅተኛ የሆነ ምግቦችን መመገብ ይኖርብናል ማለት ነው። ስለዚህ ፖታሺየም ለኩላሊት በማጣራት ሂደት ከባድና አስቸጋሪ ነው ማለት ነው። ስለዚህ ፖታሺየም low የሆኑ ምግቦችን መመገብ ይኖርብናል። ሁለተኛው ሶዲየም ነው ወይም ደግሞ salt የምንለው። ይህም እንግዲህ ሶዲየም ብዙ ጊዜ እናውቀዋለን። ለኩላሊት ላይ በጣም በማጣራት ሂደት fluid ን retain በማድረግ በሰውነታችን እንዲጠራቀም በማድረግ ኩላሊት የበለጠ እንድትጨናነቅና በአግባቡ ማጣራት እንዳትችል በ toxin ሰውነታችን እንዲጎዳ እንዲሞላ ይሆናል ማለት ነው። ሶስተኛው ደግሞ ፎስፈረስ የምንለው ነው። ፎስፈረስም እንደዚሁ ኩላሊት በጣም የምታጣራው ንጥረ ነገር ነው። ስለዚህ ፎስፈረስ low የሆነ ምግብ ብንመገብ የኩላሊትን ስራ እንቀንሳለን ማለት ነው። ጉዳቷንም በዛ ልክ እንቀንሳለን። ሌላው አራተኛው ደግሞ የፕሮቲን ነው። ፕሮቲን እንግዲህ የኩላሊት ችግር ላይ ያሉ ሰዎች የፕሮቲን የመመገብ ልምዳቸው ዝቅተኛ መሆን አለበት። በጣም ደግሞ ወይ high quality የሚባሉ ፕሮቲኖችን መምረጥም አስፈላጊ ነው። ምክንያቱም ፕሮቲን ለኩላሊት አስቸጋሪ የሚሆንበት የመጨረሻ የፕሮቲን product urea፣ nitrogen የምንላቸው ነገሮች product አላቸው። እነዚህ ደግሞ toxin ናቸው። በ kidney መጣራት አለባቸው። በደም ውስጥ እንዳይገቡ ወደ ሽንት መልኩ እንዲወገዱ መጣራት አለባቸው። ስለዚህ ፕሮቲን ደግሞ በዚህ high የሆነ content ስላለው high የሆነ ፕሮቲን፣ ሁልጊዜ ፕሮቲን የበዛባቸው ምግቦች የምንመገብ ከሆነ ኩላሊታችን ችግር ላይ ይሆናል ማለት ነው። ወይም ደግሞ ኩላሊታችን ህመም ውስጥ ከሆነ ህመሙን እያባባስነው እንሄዳለን ማለት ነው። የመጨረሻ ደግሞ ውሃ ነው። Pure የሆነ ውሃ በራሱ ኩላሊት ችግር ላይ ባለችበት በዚህ stage ከ15 እስከ 60 ሚሊ ሊትር per minute በማጣራት ሂደት ላይ ባለችበት ሰዓት ላይ በጣም ብዙ የሆነ ውሃ የምንጠቀም ከሆነ የኩላሊትን የስራ ጫና እየጨመርን ነው ማለት ነው። ምክንያቱም loaded እያደረግነው ነው የምንሄደው ማለት ነው። ስለዚህ ውሃም የምንቀንስበት ሁኔታ ይኖራል። ውሃ የምንጠጣበት በኋላ መለስበታለሁ። ውሃ አግባብ የሚሆነው normal kidney ወይም normally ኩላሊታችን ጤናማ በሆነችበት ሰዓት flush out አድርጎ toxin ና የተለያዩ ነገሮች በቀላሉ እንዲወገዱ ለማድረግ ውሃ በጣም ወሳኝ ነው። እሱ ቅድመ መከላከያው ላይ ነው።
ውሃ በጣም አስፈላጊ የሚሆነው። ብዙ ሰዎች እዚህ ጋር ይሸወዳሉ። በጣም የኩላሊት ህመም ላይ ሆነው ራሱ ሰዎቹ ውሃን በጣም ከመጠን በላይ በመጠጣት ወይም ደግሞ ብዙ ሊትር በመጠጣት ኩላሊታቸውን እየባሰ ሲያጨናንቁ ሲያጨናንቁ እናያለን። ይህ ደግሞ በጣም ስህተት ነው። ይህ የሚሆነው ኩላሊታችን ነፃ ደህና በሆነበት ሰዓት ላይ ቅድመ መከላከል ላይ ውሃ መጠጣቱ ግን በጣም አስፈላጊ ነው ማለት ነው። ስለዚህ እነዚህ አሁን ያነሷቸውን አምስት ነጥቦች ለማጣራት ኩላሊት በጣም ስለምትቸገር እነዚህ content ያላቸውን ምግቦች መምረጥ በጣም ወሳኝ ነው ማለት ነው። በተለይ ደረጃ 3 እና 4 ላይ ሶዲየም ወይም ደግሞ ጨው የምንለው ከ200 ሚሊግራም per day ያነሰ መሆን አለበት የምንመገበው ምግብ። ፎስፈረስም እንደዚሁ ከ100 ሚሊግራም ያነሰ መሆን አለበት። ፕሮቲን ደግሞ ከ60 እስከ 80 ግራም ያልበለጠ ፕሮቲን ነው መመገብ ያለብን። በጣም best የምንለው ፕሮቲን ለዚህ ኩላሊት ችግር አለባቸው ሰዎች በኋላ እመጣበታለሁ፣ እንቁላል እየተሻለ ነው ማለት ነው። የተሻለ ነው። የተሻለ ፕሮቲን የምንለው ኩላሊት ችግር ያለባቸው ሰዎች ፕሮቲንን ከእንቁላል ቢያገኙ የተሻለ ነው ማለት ነው። ስለዚህ እንቁላል አንዱ የኩላሊት ችግር ላይ ላሉ ሰዎች የሚሆን toxin መጠን ሊቀንስ የሚችል የምግብ አካል ነው ማለት ነው። ሌላው ደግሞ መቀነስ ያለበት ቅድም እንዳልኳቸው ፖታሽየም ነው። ግን ፖታሽየም የምንቀንስበት stage አለ። 3 እና 4 ላይ በተወሰነ መልኩ መቀነስ አለበት። ምክንያቱም ፖታሽየም ለሰውነታችን ደግሞ በጣም አስፈላጊ የሆነ ንጥረ ነገር ስለሆነ ልባችን በአግባቡ እንድትመታ ብዙ የመልእክት impulse ኦች ሁሉ የሚተላለፉ በዚህ ይህ ፖታሽየም አስፈላጊ ስለሆነ ፖታሽየምን ደግሞ በመጠኑ መቀነስ ያስፈልጋል በምግብ ይዘታችን ላይ። እንግዲህ በመጀመሪያ ደረጃ የምናስቀምጠው የተሻለ ኩላሊታችን ጽዱ እንድትሆን፣ በ toxin ሰውነታችን እንዳይመረዝ ወይም ደግሞ ጥሩ የሆነ የኩላሊታችንን ጤና ሊጠብቅልን የሚችሉ ምግቦች ውስጥ አንደኛው apple ነው። Apple እንግዲህ የፖታሽየም መጠኑ፣ የፎስፈረስ እና የ salt ወይም ደግሞ የሶዲየም መጠኑ ዝቅተኛ የሆነ ስለሆነ apple ን በቀዳሚነት ልንመገበው ይገባል። ሁለተኛ red pepper ነው ወይ ደግሞ ቃሪያ የምንለው ነው። በቫይታሚን ሲ በጣም የበለጸገ ነው። ሌሎች ሚኔራሎችን ሁሉ የያዘ ነው። Antioxidant effect አለው። በሽታ ተከላካይ effect አለው። የፖታሽየም፣ የፎስፈረስ እና የሶዲየም part መጠኑ ዝቅተኛ ስለሆነ፣ ሁለተኛ ደግሞ ይህንንም ብንመገብ ኩላሊታችንን ጽዱ የማድረግ ልምዳችን እየጨመረ ይመጣል። ሶስተኛ ብሮኮሊ ነው። ይሄ ከዚህ ቀደም በነበረ ቪዲዮ ስለ ብሮኮሊ አውርተናል። እሱን መመገብ አስፈላጊ ነው። ሌላው ደግሞ አራተኛ raspberries ወይም እንጆሪ የምንለው ነው። ይህም የፖታሽየም እነዚህ አሁን ከላይ የጠቀስናቸው የንጥረ ነገሮች ይዘት ዝቅተኛ ስለሆነ በጣም ተመራጭ የሆነ ነው ለኩላሊት ደህንነት። አምስተኛ ደግሞ ጎመን ወይም ደግሞ cabbage በጣም ጥሩ ነው። በእነዚህ content ኦች በጣም ዝቅተኛ ነው የሆነ፣ በ100 ግራም ውስጥ ፖታሽየም 170 ሚሊግራም ነው። በፎስፈረስ ደግሞ 26 ሚሊግራም፣ ሶዲየምም ወደ 18 ሚሊግራም ነው በ100 ግራም ውስጥ ጎመን የምናገኘው። ስለዚህ ዝቅተኛ ስለሆነ ይህም ተመራጭ ነው። ሌላው ጎመን ያው vitamins፣ minerals አሉት። እነዚህ ደግሞ በጣም ጠቃሚ ናቸው። ፋይበርም ስላለው ለዚህ ለ GI system ኣችን ላይም ጤንነት በመጠበቅ ትልቅ እገዛ ያለው ነው። ይህንን መመገብ በጣም ጥሩ ነው ማለት ነው። ስድስተኛ ደግሞ ቀይ ሽንኩርት ነው። እሱም በጣም ቆንጆ ነው። ሰባተኛ ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት በጣም በርካታ የጤና ጥቅሞች እንዳሉት ብዙ ጊዜ ስላወራን እሱንም ኩላሊትን detox በማድረግ ደግሞ በ toxin እንዳትጎዳ ደግሞ በጣም ትልቅ እገዛ አለው። ስምንተኛ እንቁላል ነው። ቅድም እዚህ ላይ ብዙ ለማለት ሞክሬያለሁኝ። ለኩላሊት ህመምተኞች ተመራጭ የሆነ የፕሮቲን የሚያገኙበት ዘዴ ነው ማለት ነው። ፕሮቲን ወደ በ100 ግራም ውስጥ ወደ 11 ሚሊ ግራም የሚሆን ፕሮቲን አለው እንቁላል ላይ ማለት ነው። ስለዚህ ፕሮቲን ማግኘት ይቻላል ከዚህ። ዘጠነኛ ደግሞ እርድ ነው። እርድ በጣም ብዙ ጥቅሞች አሉት። Anti-inflammatory effect ነው። Inflammation ን በመቀነስ ለሰውነታችን በጣም ብዙ ጥቅሞችን ይሰጣል። ስለዚህ እርድም ለዚህ toxin ን በመቀነስ አሪፍ ነው። 10ኛ ደግሞ አረንጓዴ ቅጠሎች በተለይ ሰላጣ በጣም ተመራጭ የሆነ ነገር ነው። ልክ ቅድም ኩላሊትን በ toxin ከሚያጨናንቁ ንጥረ ነገሮች እንደነ ፖታሽየም፣ ሶዲየም፣ ፎስፈረስ፣ ፕሮቲን እንዲሁም ሌሎችም እንዳትጎዳ በእነዚህ እንዳትጨናነቅ እነዚህም ብንመገብ ትንሽ መጠን ስላላቸው የእነዚህ content በጣም አሪፎች ናቸው። እነዚህ 10 ምግቦች ተመራጭ ናቸው ማለት ነው። ወደ ቅድመ ጥንቃቄዎቹ ከማለፌ በፊት ለቻናሉ አዲስ ከሆናችሁ please ከታች subscribe ማድረጉና ቤተሰብ መሆኑን እንዳትረሱ፣ like ማድረጉት like ኡ ለእኔ በጣም ይጠቅማል፣ ለብዙ ሰዎች እንዲደርስ ስለሚያግዝ ማለት ነው። እንግዲህ በመጨረሻ ደግሞ ኩላሊት ጤነኛ በሆነችበት ሁኔታ እንደዚህ አይነት ችግሮች እንዳይገጥሙን ስድስት ወሳኝ የሆኑ ሁኔታዎችን ማድረግ ይጠበቅብናል ኩላሊትን ጤንነት ለመጠበቅ። አንደኛውና በጣም ወሳኙ እንቅስቃሴ ማድረግ ነው። ስፖርታዊ እንቅስቃሴ ለኩላሊት ብቻ አይደለም፣ በጣም ለብዙ ለብዙ ነገሮች ጤናችንን በመጠበቅ እንደሚያግዝ ብዙ አውርተናል ከዚህ ቀደም በነበረው ቪዲዮአችን ላይ። ኮሌስትሮልን በመቀነስ በጣም ብዙ ነገር ያግዛል። ጤናማ የሆነ የደም ስርና የልብ ጤንነት እንዲጠብቅ፣ የልብ አመታት የተሻለ እንዲሆን፣ ሌሎችም በጣም በርካታ ጥቅሞች አሉት። እንቅስቃሴ ማድረግ የኩላሊትን ጤንነት በመጠበቅ ትልቅ ትልቅ ድርሻ ያለው ነው። ሁለተኛ ደግሞ ውሃ መጠጣት ነው። እንግዲህ ቅድም ብያለሁ፣ the leading cause of kidney disease ነው ወይም ደግሞ kidney problem ነው። ውሃ አለመጠጣት ዋናው የኩላሊት ችግር የሚዳርገን ነው ማለት ነው። ስለዚህ ቅድመ መከላከያው ምንድነው? ውሃ መጠጣት በጣም ወሳኝ ነው። ውሃን በየቀኑ ተገቢ በሆነ ልክ መጠጣቱ toxin ና ሌሎችን flush out በማድረግ ያግዛል ማለት ነው፣ ጤናማ ለሆነ kidney። በችግር ውስጥ ላለች kidney ግን ውሃ ማብዛት የባሰ load ስለሚሆን ልኩ የተጠበቀ መሆን አለበት። ሶስተኛ ደግሞ በጣም ቡናማና ካፌን የሆኑ ነገሮችን ከልክ ያለፈ በጣም መጠቀም ማብዛት ደግሞ በተመሳሳይ ለዚህ ለኩላሊት ችግር ይዳርገናል። ምክንያቱም እነዚህ ነገሮች አንደኛ dehydrate ያደርጋሉ፣ ሰውነታችንን በውሃ እንዲያንሰው ወይም ያደርጋሉ፣ dehydrate ያደርጉናል። ከዚህ ባለፈ ደግሞ የፎስፈረስ content ኣቸውም ከፍ ያለ ስለሆነ ኩላሊታችንን አደጋ ላይ የሚጥል ሌላኛውና ሶስተኛው ነገር ነው። አራተኛ ደግሞ የተቀነባበሩ ምግቦችን ማስወገድ በጣም ወሳኝ ነው። ይህ በጣም ለውፍረት፣ ለሌሎች ሌሎች ብዙ ነገሮችን አንስተናል በባለፈው። የተቀነባበሩ ምግቦች በፋብሪካና በተለያዩ መልኩ በዘይት የሚጠበሱ አሉ። በጣም ስባማ ናቸው የሚሆኑት። Trans fat የሚባል በጣም hydrogenated የሚደረጋሉ ለ packing ሲባል። Free radicals የምንላቸው ደግሞ በ oxidation process የሚፈጠር ለሰውነታችን ሴሎች በጣም ጎጂ የሆነ free radicals ላይ content ኣቸው ብዙ ነው የሚሆነው። ስኳርና ጨውን በዛ ልክ ይጨመርባቸዋል። እነዚህ ደግሞ ለጤናችን በጣም ትልቅ ጉዳት እንዳላቸው ይታወቃል። ስለዚህ እነዚህን process የሆኑ የተቀነባበሩ ምግቦችን የመመገብ ልምዳችንን ለኩላሊታችን ጤንነት ስንል መቀነሱ ማስወገዱ በጣም አስፈላጊ ነው። አምስተኛ ደግሞ ሲጋራ ማጨስ ማቆም ነው። ይሄ obvious ነው። ብዙዎቻችን እንደምናውቀው ሲጋራ በጣም toxin አለው። ይህ toxin ደግሞ የደም ስሮቻችንን ይጎዳል። በጣም ብዙ የደም ስሮችን ማለት የኩላሊትን የደም ስርን በመጉዳት ኩላሊት አደጋ ላይ እንድትሆን ስለሚያደርግ ሲጋራ ማጨስ ማቆም፣ stop ማድረግ በጣም ወሳኝ ነገር ነው። ስድስተኛና የመጨረሻው ደግሞ ጭንቀት መቀነስ ነው። Stress በጣም ብዙ ነገር ነው ጉዳቱ። በተለይ የ immune system ኣችን እንዲዳከም በማድረግ ኩላሊታችን በቀላሉ ለበሽታዎች እንድንጋለጥና ለኩላሊት ህመም እንድንጋለጥ ስለሚያደርግ stress ለዚህ ብቻ አይደለም፣ በጣም በርካታ አይነት ጉዳቶች አሉት። ስለዚህ እሱን በሌላ ጊዜ እናያለን። ኩላሊት ጋር በተያያዘ ግን ጭንቀት ኩላሊትን በመጉዳት በጣም ትልቅ ሚና ያለው ስለሆነ እነዚህን ስድስት ነገሮች በመቀነስ በማስተካከል ደግሞ ኩላሊታችን ቀድመን ቅድም እንዳልኩት ሌላ ችግር ውስጥ ከመውደቃችን በፊት ማስተካከል፣ ጤንነቷን መጠበቅ እንችላለን ማለት ነው። በዛሬ ቪዲዮ ይህንን ነው ይዤላችሁ የመጣሁት። I think እንደወደዳችሁት ተስፋ አደርጋለሁ። በቀጣይ ደግሞ ሌላ ቪዲዮ ይዤላችሁ እመለሳለሁኝ። ቻናሉን subscribe ማድረጉን እንዳትረሱ። የምትመጣዋን የደወል ምልክቷን ደግሞ ብትነኳት notification ኑ በየጊዜው ለእናንተ ይደርሳችኋል። እኔ የምለቃቸው ቪዲዮዎችም አያልፏችሁም። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ። ቻው።